ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችንን እናመሰግናለን። እድሜና ጤና ደግሞ ሰጥቶን ዛሬ የእግዚአብሔርን ቃል እንደገና ለመስማት እድሉን ስላገኘን። እርግጥ ነው ወገኖቼ፣ በዚህ በክፉ ዘመን የሚያጽናናም የሚያድስም የሚያበረታም ተስፋም የሚሰጥ የእግዚአብሔር ቃል ብቻ ነው። ዓለምም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ይሄ ሕያው ቃሌ አያልፍም ብሏል ጌታ ኢየሱስ። እንደገና ደግሞ የእግዚአብሔርን ፈቃድ ማድረግ እሱ ደግሞ ዘላለማዊነት እንዳለው ነው። ስለዚህ ወገኖቼ ዛሬ ደግሞ ማካፍላችሁ ቃል በልቤ ያለው the blood of Jesus የሚል ነው። የክርስቶስ ኢየሱስ ደም የሚል ነው። የክርስቶስ ኢየሱስ ደም benefit ኡ ምንድን ነው? ለእኛ ለዳነው benefit ኡ ምንድን ነው? ማለት ደግሞ ለዳነው ጥቅሙ ምንድን ነው? ላልዳኑትስ ደግሞ በምን መልኩ ነው የሚጠቅማቸው? ርቀውም ላሉ ቀርበውም ላሉ የክርስቶስ ደም ምን ያህል ጥቅም እንዳለው መጽሐፍ ቅዱሳችን በሰፊው ያስተምረናል። እኔ ግን ከሞላ ጎደሉ ጥቂቶቹን ነው የማካፍላችሁ እና የክርስቶስ ደም ብዙ ጊዜ እኛ እንደምንለው ወይም ደግሞ እንደምንረዳው ከኃጢአት ብቻ ያነጻል በሚለው ላይ ነው ትኩረት የምንሰጠው። ግን ከዛ ያለፈ ነው ወገኖች። የክርስቶስ ደም ስራው ብዙ ነው። የክርስቶስ ደም በአማኞች ህይወት ላይ የሰራው ስራ ብዙ ነው። ገናም በሚድኑት ላይ የሚሰራው ስራ ብዙ ነው። ስለዚህ የልጁ የኢየሱስ ክርስቶስ ደም ብዙ ስራ እንዳለው ከመጽሐፍ ቅዱሳችን ክፍል አልፎ አልፎ ጥቅሶችን በማንበብ እና በማብራራት ለመግለጽ እሞክራለሁ። እንግዲህ እንደ መንደርደሪያ የሚሆነንን አንድ ጥቅስ አነብና እንጀምራለን። ሮሜ ምዕራፍ 5:9 ላይ ይልቁኑ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። የቃልን ፍቺ ታበራልን ዘንድ በኢየሱስ ክርስቶስ ስም የቃል እውነት ደግሞ በኢየሱስ ክርስቶስ ስም ወደ እያንዳንዳችን መጥቶ እንዲያነጻን፣ እንዲያንጸን፣ እንዲጠግነን፣ እንዲያበረታን፣ እንዲፈውሰን ቃሉን ላከ ፈወሳቸው ተብሎ እንደተጻፈ እንዲሁም ደግሞ ጌታ መንገድና አቅጣጫን እንዲመራን እኔም ባሪያ በፍጹም ግልጽነት መናገር እንድችል ታስተምረን ዘንድ ጊዜውንና ሁሉን ላንተ ለሕያው ጌታችን አሳልፈን ሰጠን። አስተምረን መንፈስ ቅዱስ በኢየሱስ ስም አሜን። The blood of Jesus በሚል ነው እንግዲህ የክርስቶስ ደም benefit ኦቹ ምንድን ናቸው? ጥቅሙ ምንድን ነው? በአማኞች ህይወት ባልዳኑትም ሰዎች ላይ ወደ ደህንነት እንዲመጡ የሚጠቅማቸው በምን መልኩ ነው የሚለውን እንግዲህ እናያለን። የመጀመሪያ የምናየው እንግዲህ የሚያጸድቅ ደም እንደሆነ ነው። ቅድም እንዳነበብኩላችሁ በሮሜ ምዕራፍ 5 ቁጥር 9 ላይ ይልቁኑ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣ እንድናለን ይላል። የክርስቶስ ኢየሱስ ደም የሚያጸድቅ ደም ነው። ይልቁኑ እንግዲህ አሁን በደሙ ከጸደቅን ይላል። የክርስቶስ ደም ስለሚያጸድቅ ነው ወገኖቼ፣ በክርስቶስ ደም ነው የጸደቅነው። ዛሬ ብዙ ሰዎች ጽድቅን ይፈልጋሉ። ከክርስቶስ ደም ውጪ እነግራችኋለሁ ጽድቅ የለም። እግዚአብሔር satisfy የሆነበት የረካበት እግዚአብሔር ምንም ነገር ቢያደርጉለት የሰዎች ላይ ያለው ቁጣ፣ በኃጢአት ላይ ያለው ቁጣ እግዚአብሔር ሊያነሳው አይችልም። ምክንያቱም እግዚአብሔር justice ነው፣ ጻድቅ ነው። እግዚአብሔር ትክክለኛ አምላክ ስለሆነ በጽድቅ ነው የሚፈርደው። ነገር ግን የእግዚአብሔርን ቁጣ ያበረደ፣ የእግዚአብሔርን ቁጣ ከሰው ልጆች እንዲያነሳ የሚያደርግ የክርስቶስ ኢየሱስ ደም ብቻ ነው። በእግዚአብሔር ፊት ጻድቅ አድርጎ በማቅረብ ነው። ወገኖቼ እኛ ጽድቅ የለንም። ጽድቃችን የመርገም ጨርቅ ነው የሚለው ኢሳይያስ 6:64 ላይ። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ እኛ በኢየሱስ ክርስቶስ ስናምን ለኔ ኃጢአት ነው፣ ለኔ በደል ነው፣ ለኔ ሲል ነው የሞተው ብለን ስናምን የክርስቶስ ኢየሱስ ጽድቅ ወደኛ transfer ይሆናል። የኛ ኃጢአት ደግሞ ወደ ጎልጎታ ወደ ተሰቀለው ወደ ኢየሱስ transfer ይሆናል። ምክንያቱም እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ስላለ ሸክማችንን ይወስድልናል ማለት ነው። በዚህ ጊዜ የክርስቶስ ጽድቅ ወደ እኛ transfer ከሆነ እኛ ጻድቃኖች እንባላለን። ጽድቁ የኛ አይደለም፣ ጽድቁ የክርስቶስ ነው።
በክርስቶስ ጽድቅ ውስጥ እኛ ጻድቃን ተብለን ልንጠራ እግዚአብሔር ያደርጋል። ይሄ አዲስ ልደት በማግኘት ነው፣ ዳግም በመወለድ ነው። ስለዚህ ወገኖቼ የክርስቶስ ደም እንግዲህ የእኛን ኃጢአትና በደል አስወግዶ የክርስቶስን ጽድቅ ወደ እኛ በመጨመር እኛን perfect በእግዚአብሔር ፊት ተቀባይነት እንዲኖረን ጻድቃኖች እንድንሆን የሚያደርግ ነው። ስለዚህ በክርስቶስ ይልቁኑ እንግዲህ አሁን በደሙ ከጸደቅን ነው የሚለው ጳውሎስ ለሮሜ ቅዱሳን፣ በእርሱ ከቁጣ እንድናለን። ስለዚህ እኛ no more condemnation፣ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም፣ የእግዚአብሔር ቁጣ የለባቸውም። ምክንያቱም የክርስቶስ ደም አጽድቆናልና። በሁለተኛ ደረጃ የምንመለከተው የኢየሱስ ክርስቶስ ደም የሚያነጻ ነው። በአንደኛ ዮሐንስ 1:7 ላይ እንደዚህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እሱ በብርሃን ካለ እኛም በብርሃን ብንመላለስ ምን ይላል? ለእያንዳንዳችን ህብረት አለን ይላል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ወገኖቼ ዛሬ የክርስቶስ ደም ከኃጢአት ሁሉ እንደሚያነጻ ይህ ሁሉ የሚለውን አስምሩበት። ከየትኛውም ኃጢአት፣ የኃጢአት ትልቅና ትንሽ የለውም። እግዚአብሔር ኃጢአተኞችን ይወዳል፣ ኃጢአትን ይጠላል። ነገር ግን ትንሽ ትልቅ የለም፣ ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል ነው የሚለው። ስለዚህ ኃጢአታችንን ግን ብንናዘዝ ኃጢአታችንን ይቅር ሊለን የታመነና ጻድቅ ነው። ስለዚህ የክርስቶስ ኢየሱስ ደም ደግሞ ከኃጢአት ሁሉ እንደሚያነጻ ልናውቅ ይገባል። የውጭ ነገራችንን በውሃ በተለያየ ነገር ልናጸዳው እንችላለን። ውስጣዊ ልባችን ግን ከክርስቶስ ደም በቀር የሚያነጻው የለም። ስለዚህ ወገኖቼ የቆሸሸ አይምሯችንን፣ mind ኣችንን፣ attitude ኣችንን፣ motive ኣችንን ሁሉ የሚያነጻ የክርስቶስ የኢየሱስ ደም ብቻ ነው። ስለዚህ ዛሬ ቆሻሻነት የሚሰማን፣ በውስጣችን inwardly የቆሸሸ ነገር ያለ የሚመስለን በልጁ በኢየሱስ ደም ታጥበን መንጻት እንችላለን። እንደገና ደግሞ ላልጸደቅን፣ ገና በክርስቶስ ኢየሱስ ያልዳንን፣ ጽድቅን የምንፈልግ ሰዎች እነግራችኋለሁ፣ ወደ ግራም ወደ ቀኝም መሄድ የለም፣ ወደ ተራራ ወደ ቁልቁለት መውረድ የለም። ጽድቃችን የሆነ ኢየሱስ ክርስቶስ ቀርቦልናል። ያንን አምነን በእምነት ስለ እኔ ኃጢአት ነው ኢየሱስ የሞተው ብለን፣ ኢየሱስ ጌታ ነው ብለን ባፋችን ብንመሰክር፣ በልባችን ደግሞ ብናምን ከሙታን እግዚአብሔር እንዳስነሳው እንጸድቃለን። ስለዚህ ወገኖቼ ጽድቅ የሚገኘው በክርስቶስ ደም ነው። መንጻት የሚገኘው በክርስቶስ ኢየሱስ ደም ነው። ሌላው በሶስተኛ ደረጃ የምናየው የሚዋጅ ደም ነው። የክርስቶስ ደም የሚዋጅ ደም ነው። እንዴት ነው የምንዋጀው? በኤፌሶን ምዕራፍ 1:7 ላይ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። ኢየሱስ ክርስቶስ ውድ ልጁ እንደሆነ፣ begotten Son እንደሆነ፣ አንድያ ልጁን እንደሆነ የእግዚአብሔር ቃል ይነግረናል። እንደ ጸጋው ባለጠግነት፣ እግዚአብሔር በጸጋው በምሕረቱ በቸርነቱ በይቅርታው ባለጸጋ ነው። እግዚአብሔር rich ነው። በዚህ ብልጽግናው እያንዳንዳችንን ደግሞ እንዴት ይቅር እንዳለን እንደማረን እናውቃለን። እና ከዚህም የተነሳ በደሙ በተደረገ ቤዛነታችንን፣ በደሙ የተደረገ ቤዛነታችንን አገኘን ነው የሚለው። ወገኖቼ ቤዛነት ምንድን ነው? ቤዛ የሚለው ይሄ ransom የሚለው ምንድን ነው? የዋጆ ገንዘብ ማለት ነው። ቀላል ምሳሌ ልስጣችሁ። አንድ ሰው kidnap ቢደረግ ወይም አንዲት ሴት kidnap ብትደረግ፣ እነዛ kidnap ያደረጉ ሰዎች ይህንን ያህል ገንዘብ ካልሰጣችሁ ልጃችሁን አለቅም ቢል ለዛ ሰው የሚከፈለው ገንዘብ የዋጆ ገንዘብ ይባላል፣ ransom ይባላል። ስለዚህ ተቤዠ ማለት አንድ ሰው ያን ከፍሎ መልሶ የራሱ አደረገ ማለት ነው። ከዕለታት አንድ ቀን፣ once upon a time፣ እያንዳንዳችን የክርስቶስ የእግዚአብሔር ንብረቶች ነበርን። ነገር ግን በበደላችን በኃጢአታችን ሰይጣን አስቶ በባርነት ውስጥ ከተተን። የሚገርማችሁ ግን ኢየሱስ ክርስቶስ ደሙን ከፍሎ እንደገና የኃጢአት ደሞዝ ሞት ነውና ለእያንዳንዳችን ሞትን ሞቶልን ደሙን አፍሶልን በእግዚአብሔር ዘንድ acceptance ያለው ተቀባይነት ያለው ክቡር ደሙን አፈሰሰና እኛን ኢየሱስ ክርስቶስ ቤዛ ሆነ። እኛ እንዳንሞት የእኛ ደሞዝ የኃጢአታችን ደሞዝ ሞት ነበር። ነገር ግን ኢየሱስ ክርስቶስ ራሱን sacrificial death በመሞት እኛን substitute አድርጎ የእኛን ሞት ሞቶልን ለእግዚአብሔር የሚገባውን ዋጋ ከፍሎ እኛን ነፃ አወጣ።
ስለዚህ ዋርሳችን ኢየሱስ ሆነ፣ ሊቀ ካህናችን ኢየሱስ ሆነ። ምክንያቱም ኢየሱስ ክርስቶስ ቤዛ ሆኖናል። ቤዛ ማለት እንግዲህ ተቤዥቶናል ማለት ነው። ዋጅቶናል ማለት ነው። ከነገድ ከቋንቋ ነው ደግሞ የዋጀን። እያንዳንዱ ሕዝብ በክርስቶስ ኢየሱስ ቢያምን እግዚአብሔር በክርስቶስ ደም ዋጅቶ አሁንም ለራሱ ያደርጋል ማለት ነው። ወገኖቼ የክርስቶስ ደም የተዋጀንበት ደም ነው። ሌላው ደግሞ በአምስተኛ ደረጃ የምናየው ምንድን ነው? የክርስቶስ ደም በአራተኛ ደረጃ የምንመለከተው የክርስቶስ ደም እርቅን የሚያመጣ ነው። እርቅን ምን አይነት እርቅ ነው? እስቲ በቆላስይስ 1:19 እስከ 20 ስንመለከት ይሄ reconciliation የሚያመጣው ምንድን ነው? ቆላስይስ 1:19 እስከ 20 እግዚአብሔር ሙላቱ ሁሉ በእርሱ እንዲሆን በእርሱ በኩል በመስቀሉ ደም ይላል ሰላምን አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። በምድር በሰማይ ያሉትን ለራሱ እንዲያስታርቅ ፈቅዷል ይላል። እሺ በምድርስ ያሉት እግዚአብሔር ያስታርቅ፣ በሰማይ ደግሞ ያሉት ከማን ጋር ነው የምንታረቀው? ወይም ከማን ጋር ነው የሚያስታርቀው እግዚአብሔር? ምን ይላል? በእርሱ በኩል በማን? በኢየሱስ ክርስቶስ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። በምድርም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል። በምድር እርስ በርሳችን ጠበኞች ነበርን፣ እኛን አስታርቆናል። በምድር ላይ ደግሞ ከእግዚአብሔር ጋር ጠበኞች ነበርን፣ አስታርቆናል። በሰማይ ከማን ጋር ነው ያስታረቀን? አንድ ከእግዚአብሔር ጋር ነው ያስታረቀን። ከእግዚአብሔር ጋር ታርቀናል። ሁለተኛ ደግሞ ከቅዱሳን መልአኮች ጋር። ቅዱሳን መልአኮች ከእግዚአብሔር ወገን ነበሩ። እኛ የቁጣ ልጆች የኃጢአተኞች ሆነን በደለኞች ሆነን ከኛ ሊወግኑ አይችሉም። ከእግዚአብሔር ዘንድ ነው የሚወግኑት። የሚገርማችሁ ግን አንድ ነፍስ ሲድን መልአኮች በታላቅ ደስታ ነው የሚደሰቱት። ምክንያቱም በእግዚአብሔር ኪንግደም ውስጥ ስንገባ፣ በእግዚአብሔር መንግስት ውስጥ ስንመጣ በመልአኮች ዘንድ ታላቅ ደስታ አለ። እርቅ ሆነ ማለት ነው። ከእግዚአብሔር ጋር ብቻ ሳይሆን ከቅዱሳን መልአኮችም ጋር ሰላም ተፈጠረ ማለት ነው። ምክንያቱም መልአኮች ከእግዚአብሔር ወገን ናቸው። እኛ በኃጢአት ከሰራን እግዚአብሔር እንግዲህ ኃጢአተኛውን አጥፋ ካለው መልአክ መጥቶ ያጠፋል እንጂ ምንም የሚያደርገው ነገር የለም። እግዚአብሔር ግን በምድርም በሰማይ ያሉትን አስታረቀ። ወደፊት እንደ መልአክ የመልአክ ኑሮ ነው የሚያኖረን መንግስተ ሰማያት ስንገባ። በእርግጥ አሁን ገብተናል፣ በእግዚአብሔር መንግስት ውስጥ ነው ያለነው። ግን በሙላት ይሄንን mortal body ይሄንን ደካማ ስጋ አውልቀን የማይሞት አካል ለብሰን ወደፊት ስንኖር ጌታ ኢየሱስ እንዳለ ማግባት መጋባት የለም፣ የመላእክት ኑሮ ትኖራላችሁ ብሏል። እንደሱ ነው የምንኖረው ማለት ነው። አያችሁ የክርስቶስ እንግዲህ የክርስቶስ ደም አንዱ ያመጣልን ምንድነው? በሱ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። አያችሁ አሁን ቅዱሳን መልአኮች፣ ቅዱሳን ህዝቦች ሁሉ ታርቀዋል። ስለዚህ ነገ እግዚአብሔርን በሰማይ መልአክ ብቻ አይደለም የሚያመልከው፣ ሰዎችም ናቸው የተዋጁ፣ በደሙ የታጠቡ፣ በደሙ የጸደቁ፣ ልብሳቸውን በበጉ ደም ያነጹ ሁሉ ሰዎችም በሰማይ ያመልኩታል፣ ቅዱሳን መላእክም ያመልኩታል። ምክንያቱም እግዚአብሔር እርቅን አድርጓልና በክርስቶስ ኢየሱስ። ሌላው በአምስተኛ ደረጃ የምናየው ሰላምን ያገኘንበት ደም ነው። የክርስቶስ ደም ሰላም የሚሰጥ ነው። ወገኖቼ ዛሬ ዓለም ሰላም ትሻለች፣ ብዙዎች ሰላም ይሻሉ። በክርስቶስ ኢየሱስ ውስጥ ደም፣ በክርስቶስ ደም ውስጥ ሰላም አለ። ቅድም ያነበብኩላችሁ በቆላስይስ ላይ እሱኑ ጥቅስ ነው የማነብላችሁ። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላም አድርጎ ይላል። በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ። አያችሁ የክርስቶስ ደም እኛ ከእግዚአብሔር ጋር ስንታረቅ ሰላም ይሆናል። እኛ ከቅዱሳኖች ሁሉ ጋር ስንታረቅ ሰላም ይሆናል። ምድር ከሰማይ የታረቀበትና ሰላም ያገኘበትም። ለአያሌ ዓመታት ሰማይና ምድር gap ፈጥረው ነበረ። እግዚአብሔር ግን ከሰማይ ልጁን ልኮ ወደ ሰማይ ወደ ምድር ወርዶ ከምድር ወደ ሰማይ አድርጎ እግዚአብሔር ሰውና ሰማያዊውን ፍጡር ሁሉ አስታረቀ በክርስቶስ ኢየሱስ ደም። ስለዚህ አሁን ሰላም፣ ለዚህ ነው መልአኮቹ ራሳቸው እንኳን ኢየሱስ ሲወለድ ሰላም ላንቺ ይሁን ብሎ ወደ ድንግል ማርያም የመጣ። ወገን ምን አይነት ሰላምታ ነው እስከምትል ድረስ እግዚአብሔር ሰዎችን ሲታረቅ፣ ሰዎችን ሰላም ሲሰጥ፣ ወገኖቼ ሰላም የተገኘው በክርስቶስ ደም ነው። ዛሬ ብዙ ሰዎች በጦርነት ወይም ደግሞ negotiate በማድረግ ሰላምን ሊፈጥሩ ይሞክራሉ። የጦር ኃይል ወይም ደግሞ በጉልበት ሰላምን ሊያገኙ ይችላሉ። ግን አንድ ነገር ዓለም እንደሚሰጠው ሰላም አይደለም እኔ የምሰጣችሁ ሰላም ብሏል። የክርስቶስ ሰላም ልዩ ነው። የውስጥ ነውጥ ጸጥ የሚያደርግ ነው። ዛሬ ወገኖች ሰዎች በጦርነት፣ ሰዎች በመሳሪያ ኃይል፣ ሰዎች በጉልበት ኃይል ጸጥ ቢሉ ውስጣቸው ግን ካለው ጩኸት ጸጥ ሊሉ፣ የውስጥን ሰላም የሚሰጥ ደስታን የሚሰጥ የክርስቶስ ደም ነው። ሌላው የክርስቶስ ደም ምንድን ነው? የሚያቀርብ ደም ነው። ምን አይነት አቅርቦት? ወዴት ነው የምንቀርበው? በኤፌሶን ምዕራፍ 2:13 ላይ እንደዚህ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። አያችሁ፣ እኛ አሕዛቦች የተባልን ከአይሁዶች የራቅን ከእግዚአብሔር የራቅን ህዝቦች ነበር። ምክንያቱም የአሕዛብ አማልክት አጋንንቶች ስለነበሩ፣ አይሁዶች ግን ለእግዚአብሔር ቅርብ ነበሩ። ቀርበው ለነበሩትም ግን ኢየሱስ መጣላቸው፣ ርቀውም ላሉ ለእንደኛ አይነቱ መጣ። አይታችሁ እንደሆነ ወደ ሰለሞን ቤተ መቅደስ ሲኬድ በተለይ ኢትዮጵያዊ ኢናክ ሄሮድስ ወደ አሰራው ወይም ደግሞ ወደ ሰለሞን ቤተ መቅደስ በሄደ ጊዜ እንደሄደ ወደ መቅደስ ውስጥ የመግባት እድል ፈንታ የለውም። Outer court የተባለ አለ፣ የአሕዛቦች የሚሰበሰቡበት። ከሩቅ ሀገር የመጡ አሕዛቦች ሁሉ ወደ ኢየሩሳሌም ሲሄዱ outer court የሚባል የውጭ ክፍል አለ። እዛ ነው። እንዳውም ጌታ ኢየሱስ ክርስቶስ ጅራፍ አንስቶ የገረፋቸው ዋኖስና የተለያየ ነገር ሲሸጡ፣ ከብት ሲሸጡ የገረፋቸው ለምንድን ነው? የአሕዛቦች የሚጸልዩበት ቦታ ላይ ከተለያየ ሀገር መጥተው አሕዛብ የሆኑ እስራኤላዊ ያልሆኑ የሚጸልዩበት ቦታ ላይ ሲጸልዩ አይቶ ነው በጅራፍ እግዚአብሔር ኢየሱስ እየገለባበጠ ቤቴ ጸሎት ቤት እንጂ የወንበዴዎቹ ዋሻ አደረጋችሁት ያለው ያ ቦታ ነው። እና አይሁዶች ያልሆኑ አሕዛቦች ሲመጡ እንግዲህ ወደ ሰለሞን ቤተ መቅደሱ ወደ ውስጥ መግባት አይችሉም፣ access ኡም የላቸውም። ግን የውጨኛው አጥር ውጪ ማለት ነው፣ ከአጥር ውጭ ሆነው እግዚአብሔር ጋር ጸልየው አምልከው እንደ ኢትዮጵያዊ ጀንደረባ ወደ የሀገራቸው ሄዱ ነበር። ያ እንግዲህ Gentile court ይባላል። ከ Gentile court ቀጥሎ ያለው የሴቶች አይሁድ ሴቶች ሆነው የነሱ ደግሞ court አለ። ምክንያቱም ሴቶችም በአይሁዶች ዘንድ ትልቅ ቦታ የላቸው። ስማቸውም እንኳን ህዝብ ሲቆጠር ህፃናትና ሴት አይቆጠርም። አሁን ለምሳሌ የእስራኤል ህዝቦች ሲወጡ ከግብፅ 600,000 ተብለው ነው የሚቆጠሩት፣ ግን 2.5 ሚሊዮን ይሆናሉ። ስለዚህ የሴቶች court የሚባል አለ። ከሴቶች ቀጥሎ ደግሞ የአይሁድ ወንዶች court የሚባል አለ። ወደ ውስጥ ሲገባ የአይሁድ የወንዶች court ጋር ደግሞ ሴቶች አይቀርቡም፣ አህዛቦች አይቀርቡም። ከዛ አለፍ ብሎ ደግሞ ሲካሄድ ከአይሁዶች court ደግሞ ሌላ የሌዋውያኖች ብቻ፣ የሌዊ ዘር ብቻ ካህናቶች የሆኑበት ብቻ የሚቀርቡበት court አለ። መስዋዕቱ የሚሰዋበት court ማለት ነው። ከዛ ደግሞ አለፍ ብሎ ሲኬድ ደግሞ ቅዱስ የሚባል ቦታ አለ። እሱ ደግሞ አሮንና ልጆቹ ወይም ኤሊና ልጆቹ እዛ በእግዚአብሔር ፊት የሚያቀርቡበት መቅረዙ ያለበት፣ እንደገናም ደግሞ ዳቦ ለካህናት የሚሆን ዳቦ የሚቀመጥበት ጠረጴዛ ያለበት ቦታ አለ። ከዛ ግን the most holy place የተባለ በዓመት አንድ ጊዜ ሊቀ ካህኑ እግሩ በገመድ ታስሮ የሚገባበት ያ ታቦቱ ያለበት ቦታ አለ። እሱ ቅዱሰ ቅዱሳን ይባላል። በመጋረጃ የተጋረደ ነው። በታቦት ውስጥ ከወርቅ ሙዳይ የተሰራ መና አለ። መናው በወርቅ ሙዳይ ውስጥ ተቀምጧል። መናው በወርቅ ሙዳይ ውስጥ ተቀምጧል። ሌላው ደግሞ የአሮን በትር አለ፣ ያቺ ያቆጠቆጠች። ሌላው ደግሞ ምንድን ነው ያለው?
ጽላቱ ነበረ። እግዚአብሔር ሙሴን በኮሬብ ተራራ ላይ ተጽፎ ጻፍ ብሎት የሰጠው ጽላት ነበር። ይሄ እንግዲህ በታቦት ውስጥ ነው። ስለዚህ እንግዲህ እዛ ታቦቱ ያለበት ቦታ የሚገባው ሊቀ ካህኑ በዓመት አንድ ጊዜ ብቻ ነው። ሌሎቹ መግባት አይችሉም። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሲሞት ደሙን ሲያፈስ ግን የቤተ መቅደሱ መጋረጃ ለሁለት ተሰነጠቀ ነው የሚለው፣ ተተረተረ ይላል። ያኔ መቃብሩ ተከፈተ፣ ሙታኖች ሁሉ ተነስተው ነበር። የሚገርማችሁ መጋረጃው በተቀደደ ጊዜ እግዚአብሔር ከዛች ሰዓት ጀምሮ በክርስቶስ ኢየሱስ ያመኑት ሁሉ ወደ ቅዱሰ ቅዱሳን ይገቡ ዘንድ access ሰጣቸው። እዛ ሩቅ የነበረው አህዛብ፣ ሴቶቹ፣ አይሁድ ወንዶቹ፣ እራሳቸው የሌዊ ካህናቶቹ እና አሮን ልጆች ራሳቸው ጨምረው አሮን በዓመት አንድ የሚገባበትን ሁሉም ቀን በቀን በየደቂቃው እንዲገቡበት ተፈቀደላቸው። ይሄ በምንድን ነው የሆነው? በክርስቶስ ኢየሱስ ደም። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወዴት? ወደ እግዚአብሔር። ወዴት? እርስ በርሳችን። ወገኖቼ፣ አንድ አህዛብ ወደ አይሁዶች መቅረብ የማይችል አሁን ግን ቀርቧል። ከሁሉ የበለጠው ግን ወደ እግዚአብሔር የመቅረብ access ተሰጠን። ወደ ቅዱሰ ቅዱሳን በመረቀልን በክርስቶስ ደም መግባት ተገኘ። አያችሁ፣ የክርስቶስ ደም የሚያቀርብ ነው፣ የሚያርቅ አይደለም። ደም ከሌለ ግን ከእግዚአብሔር እንርቃለን። የክርስቶስ ደም ግን ሰዎችን ወደ እግዚአብሔር ያቀርባል ማለት ነው። ሌላው በሰባተኛ ደረጃ የምናየው ከሞተ ሕሊና ነፃ የሚያደርግ የሚያነጻ ነው። በዕብራውያን 9 ከ13 እስከ 14 እንደዚህ ይላል። የኮርማዎችና የፍየሎች ደም በረከሱት ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ ለዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። አያችሁ፣ የክርስቶስ ኢየሱስ ደም በብሉይ ኪዳን ጊዜ እንስሶች መስዋዕት ሆነው ይቀርባሉ። ግን የጊደር ደም ይሁን የፍየል ደም የውጭ ሰውነትን ስጋን ያነጻል እንጂ ከሞተ ስራ ህሊናን አያነጻም ነው የሚለው። የክርስቶስ ደም ግን ከሞተ ስራ ህሊናን ያነጻል። ወገኖቼ፣ ድሮ የሚረጩት ደም ወገኖቼ የሚያነጻ ስጋን እንጂ ህሊናን አያነጻም ይላል። ምን ይላል እንግዲህ? የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ፣ ስለዚህ ስጋው ነበር የሚቀደሰው፣ የውጭ ስርዓት ብቻ ነበር። አሁን ግን የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ሊያነጻ ይሆን? ስለዚህ የክርስቶስ ደም ህሊናን ከሞተ ስራ ያነጻ። ሌላው በስምንተኛ ደረጃ እንግዲህ የምናየው የክርስቶስ ደም የሚያደርገው የሚቀድስ ነው። ወገኖቼ፣ ቅድስናን ከፈለግን፣ መቀደስን ከፈለግን በክርስቶስ ኢየሱስ ደም እንደሆነ ዕብራውያን 13:12 እንደዚህ ይላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ከበር ውጭ የሚለው ጎልጎታ ነው። ከአጥር ውጭ ማለት ከኢየሩሳሌም ውጭ እንደማለት ነው እና ጎልጎታ ላይ ነው ኢየሱስ ክርስቶስ የተሰቀለው። የቅል ቦታ ይሉታል፣ የራስ ቅል ቦታ ይሉታል። እና ያን ቦታ ኢየሱስ ክርስቶስ በዛ ነው የተሰቀለው እና ኢየሱስ ክርስቶስ በመስቀል ላይ ሞቶ ደሙን አፍሶልን የሚገርማችሁ እያንዳንዳችንን ቀድሶናል። ጌታ ኢየሱስን የግል አዳኝ አድርጎ ለተቀበለ ሰው በክርስቶስ ደም ስለሚቀደስ ቅዱስ ሕዝብ ይባላል። ስለዚህ ቅዱስ ሕዝብ እንሆናለን ማለት ነው። በክርስቶስ ደም ነው እንጂ ሰው የሚቀደሰው ወገኖቼ፣ እንዲሁ ቅዱሳን ሊባል አይችልም። እኛ ቅዱሳን ያሰኘን የክርስቶስ ኢየሱስ ደም ነው። የክርስቶስ ደም ይቀድሳል። ስለዚህ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ከሙታን ያወጣው፣ ይቅርታ ይቅርታ፣ 13፣ ዕብራውያን 13 ቁጥር 20 ነው ያነበብኩት፣ 12 ላይ ነው ማንበብ ያለብኝ። ስለዚህ ኢየሱስ ደግሞ በገዛ ደሙ ህዝቡን እንዲቀድስ ከበር ውጭ መከራን ተቀበለ ይላል። ኢየሱስ መከራን የተቀበለው እንዲቀድሰን ነው። ስለዚህ በክርስቶስ ደም ቅድስና አለ ማለት ነው።
ሌላው በዘጠነኛ ደረጃ የምንመለከተው የኢየሱስ ክርስቶስ ደም ደግሞ የኪዳን ደም ነው። የቃል ኪዳን ደም ነው። በዕብራውያን ምዕራፍ 13 ቁጥር 20 ላይ እንደዚህ ይላል፣ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ከሙታን ያወጣው የሰላም አምላክ ይላል። በዘላለም ኪዳን ደም ይላል የበጎች ትልቅ እረኛ ኢየሱስ by the way እረኛ አይደለም። እረኛ ብቻ አይደለም። እረኛ ነው ስንል ትልቅ እረኛ ነው። ብዙ እረኞች አሉ። ህዝብ የሚመሩ ብዙ ብዙ እረኞች አሉ። ሙሴም እረኛ ነበር፣ ዳዊትም እረኛ ነበረ። ማለት ከብት ብቻ ሳይሆን ሰዎችን የሚመሩ ህዝብ መሪዎች ብዙ እረኞች አሉ በዓለማችን ላይ፣ በፖለቲካውም በሃይማኖቱም ብዙ መሪዎች እረኞች አሉ። ኢየሱስ ግን ትልቅ እረኛ ነው። ትልቅ እረኛ፣ ነፍሱን ለወዳጆቹ አሳልፎ የሰጠ፣ እነሱን ተዋቸው ብሎ ራሱን አሳልፎ የሰጠ፣ ከተሰጠው በጎች አንዱም ያልጎደለበት ታማኝ። ሌሎች ግን ባለሙያተኞች ናቸው ይላል አንዳንዶቹ። ወገኖቼ እውነተኛ እረኞች አሉ ዛሬም በጌታ፣ ግን እንደ ኢየሱስ አይሆኑም። ኢየሱስ ትልቅ እረኛ ነው። ትልቅ እረኛ ነው። በዘላለም ኪዳን ደም ነው እኮ ነው። በዘላለም ኪዳን ደም ለበጎቹ ትልቅ እረኛ የሆነ ይላል። አያችሁ፣ እነዚህ በጎች የጻድቃን ምሳሌ ናቸው። የእያንዳንዱ በክርስቶስ ኢየሱስ የጸደቀ ሰው ምሳሌ ነው በጎቹ። እሱ ደግሞ እውነተኛ የነፍስ እረኛ ነው። ስለዚህ በዘላለም ኪዳን ደም ይላል። ወገኖቼ ላይተወን፣ ላይጥለን፣ ላይረሳ ኢየሱስ በደሙ ነው ኪዳን የገባልን። አዲስ ኪዳን ገብቶልናል። ስለዚህ በክርስቶስ ኢየሱስ ደም ነው እኛ ኪዳን ያለን ከእግዚአብሔር ጋር። የወደዳቸውን እስከ መጨረሻው ወደዳቸው ነው የሚለው። ከእጆቼ መዳፍ ማንም አያወጣችሁም ነው ያለው። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለው የክርስቶስ ደም የኪዳን ደም ነው። ወገኖቼ ስለ ክርስቶስ ደም ኪዳን ሲል እግዚአብሔር አይጥልም ህዝቡን። ምንም ነገር ውስጥ ብንሆን እግዚአብሔር ህዝቡን አይጥልም። እነግራችኋለሁ። የኪዳን ደም ነው የክርስቶስ ደም። እግዚአብሔር በኪዳን ታማኝ ነው። እስራኤል እንኳን ብዙ ጊዜ ኪዳኗን አፍርሳ ስትገለሙት፣ ጣዖት ስታመልክ፣ እግዚአብሔር ግን ለአብርሃም ስለገባው ኪዳን፣ ለዳዊት ስለገባው ኪዳን፣ እንደገና ለኖህ ስለገባው ኪዳን ሲል እግዚአብሔር ህዝቡን ያስብ ነበር። ይልቁኑ በክርስቶስ ኢየሱስ ደም ኪዳን ከገባልንማ እንዴት! ለዚህ ነው በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ከሙታን ያወጣው የሰላም አምላክ ይላል። ስለዚህ ኢየሱስ ክርስቶስ ኪዳን ገብቶልናል። ሌላው የክርስቶስ ደም benefit ኡ ምንድን ነው? ጠላትን ድል የምናደርግበት ነው። ጠላት የተሸነፈበት ነው። ራእይ ምዕራፍ 12 ቁጥር 11 ላይ እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱ፣ ነፍሳቸውም እስከ ሞት ድረስ አልወደዱም። ታውቃላችሁ፣ ሴጣን ኃጢአትን እንድንሰራ provoke ያደርጋል፣ ያነሳሳል፣ ይገፋፋል። ከሰራን በኋላ ደግሞ እንደገና እንድንከስና እንድንሸሽ። ትዝ ይላችኋል አዳምና ሔዋንን፣ በተለይ ሔዋንን እንዴት አድርጎ እንደቀሰቀሳ provoke እንዳደረጋት፣ ከሰራች በኋላ ደግሞ እንደ ጫካ ውስጥ ሄደው እግዚአብሔርን ድምፅ ሲሰሙ እንዲሸሸጉ ያደረጋቸው ጠላት ነው። ይከሳላ፣ ከሳሽ ነው። የወንድሞቻችን ከሳሽ ተጥሏል ይላል። ስለዚህ እርሱ ምን ይላል? ራእይ ምዕራፍ 12:11 ላይ እነርሱም ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱ ይላል። ወገኖቼ ዛሬ no more ከሳሽ። የክርስቶስ ደም ከኃጢአት ካነጻን ማንም ሊከሰን አይችልም። ምክንያቱም እግዚአብሔር ይቅር ያላቸውን፣ እግዚአብሔር የታረቃቸውን፣ እግዚአብሔር ያጸደቃቸው ማን ነው የሚኮንናቸው? እግዚአብሔር የቀደሰው ማን ነው የሚያረክሰው? ክርስቶስ የዋጀውን የተቤዠውን ገንዘብ ያለውን ማን ነው የሚከሰው? ማን ነው የሚዋጋው? ምክንያቱም ጠላታችን ዲያብሎስ እኛን ኃጢአት አሰርቶ ሊከሰንና እንደገና ከእግዚአብሔር ገነት እንድንወጣ፣ ከእግዚአብሔር ሕልውና፣ ከእግዚአብሔር kingdom እንድንኮበልል ሊያደርግ አሁንም አያርፍም። የሚገርማችሁ ግን ከበጉ ደም ከምስክርነታችን ቃል የተነሳ ድል እንድናደርገው ደግሞ እግዚአብሔር በደሙ authority ሰጥቶናል። በክርስቶስ ደም ከታጠብን ወገኖቼ ከሳሾቻችን የታሉ? ኃጢአታችንን ንስሐ ከገባን፣ አንዳንድ ሰው እርግጥ ነው ከህሊና ደካማነት የተነሳ፣ በእግዚአብሔር ቃል ካለመሞላት የተነሳ ብዙ ጊዜ ኃጢአት ከሰራን በኋላ ድነን እንኳን በሰይጣን የምንከሰስ ሰዎች አለን። ወገኖቼ መንፈስ ቅዱስ ይወቅሳል እንጂ አይከስም። ሰይጣን ግን ከሳሽ ነው። የዲያብሎስን ክስ ጸጥ ለማድረግ ካስፈለገ እንግዲህ የምስክርነት ቃላችን ያስፈልጋል። የልጁ የኢየሱስ ክርስቶስ ደም ያስፈልጋል። እነርሱ ከበጉ ደም የተነሳ ድል አደረጉት ነው የሚለው። ከምስክርነታቸው ቃል የተነሳ ድል አደረጉት ነው የሚለው። ስለዚህ ወገኖች በክርስቶስ ደም ጠላታችንን ማጥቃት እንችላለን። ሌላው የክርስቶስ ደም benefit ኡ ምንድን ነው? ህብረት የሚሰጥ ደም ነው። በአንደኛ ቆሮንቶስ 10:16 ላይ እንደዚህ የሚል ቃል አለ። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይላል። Holy Communion ወይም ቅዱስ ቁርባን የተባለውን ስንወስድ ወገኖቼ እርግጥ ነው ፈሳሹ ወይም ደግሞ በአንዳንድ ቦታ ወይን ነው የሚያደርጉት፣ አንዳንድ ቦታ ደግሞ ጁስ ነው። ብዙ ጊዜ ጁስ ነው የሚደረገው እና ሌላ ቦታ ደግሞ bread ኡን ደግሞ እንመለከታለን። Bread ኡ መቆረሱ የክርስቶስ ስጋ በመስቀል ላይ ለእኛ እንደተቆረሰ፣ ለእኛ እንደደማ፣ ለእኛ እንደሞተ የሚያሳይ ነው። እንደገና ደሙ ደግሞ ፈሳሹ ደግሞ ይሄ የምንወስደው ደግሞ የጽዋው ምሳሌ ደግሞ እሱ የክርስቶስ ደም ምሳሌ ነው። ጳውሎስ ምን ይላል? የምንባርከው የበረከት ጽዋ ይላል። ያንን ጽዋ ስንባርከው ምን ይሆናል ነው የሚለው? ከክርስቶስ ደም ጋር ህብረት ያለው አይደለምን? አንዳንድ ሰዎች ይሄ literal ደም ነው ይላሉ። አንዳንዶች ይሄ literal ስጋው ነው ይላሉ። አይደለም፣ ለመታሰቢያ አድርጉት ነው ያለው። ግን በእምነት ስንወስደው ምንድን እያልን ነው? ከክርስቶስ ጋር ህብረት እንዳለው፣ ከክርስቶስ ደም ጋር ህብረት እንዳለው በእምነት አድርገን፣ ከክርስቶስ ስጋ ጋር ህብረት እንዳለው አድርገን በእምነት ስንወስደው እኛም የጌታን እራት በመብላት ወይም ቅዱስ ቁርባን በመውሰድ ከእግዚአብሔር ጋር fellowship ኣችንን እናድሳለን ማለት ነው። ኃጢአት ሰርተን እንደሆን ተናዘን ነው የምንወስደው ቅዱስ ቁርባንን። ዝም ብለን አፈፍ አድርገን እንደ እንጀራ አንበላም። ምክንያቱም ቅዱስ ቁርባንን ይሄንን ለመታሰቢያ አድርጉት ጌታ ኢየሱስ እስኪመጣ ሞቱን ትናገሩ ዘንድ ይላል። ትንሣኤና ሞቱን የምንናገርበት ነው ወገኖቼ። ስለዚህ በቅዱስ ቁርባን ውስጥ እንግዲህ የክርስቶስን ደም በማሰብ፣ የክርስቶስን ስጋ በማሰብ ከእግዚአብሔር ጋር fellowship የምናደርግበት፣ ከእግዚአብሔር ጋር ህብረታችንን የምናድስበት፣ ከጌታ ጋር ጤናማ ህብረትን የምንሰራበት ዋናው fellowship የምናደርግበት ነው። ስለዚህ የክርስቶስ ደም ህብረትን ያመጣል ማለት ነው። ያን ጽዋ ስንጠጣ ደሙን እያሰብን እንጂ ጽዋው አይደለም ህብረት የሚያመጣልን፣ ወይም ደግሞ ዳቦ አይደለም። የክርስቶስን ስጋ እያሰብን የክርስቶስን ደም እያሰብን ስናደርግ ከእግዚአብሔር ጋር እርቅ፣ ከእግዚአብሔር ጋር ህብረት fellowship ያመጣል። የክርስቶስ ደም ህብረትን ያመጣል። ለዚህ ነው ጳውሎስ ቅዱስ ቁርባንን እንደ ምሳሌም የሚያደርገው በዚህ ቦታ። ምክንያቱም የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ህብረት አለው። ስለዚህ እኛ ያንን fellowship ስናደርግ፣ ያንን ስንወስድ ከእግዚአብሔር ጋር በክርስቶስ ደም፣ ከእግዚአብሔር ጋር በክርስቶስ ኢየሱስ በተቆረሰው ስጋ ምክንያት እኛም ፈውሳችንን፣ እኛም መጽናናታችንን፣ እኛም ደግሞ ህብረታችንን ማድረግ እንችላለን፣ እናገኛለን ፈውሳችንንም ማለት ነው። ሌላው በ12ኛ ደረጃ የክርስቶስ ደም benefit ምንድን ነው ብንል የተሻለውን የሚናገር ነው። ምንድን ነው የተሻለውን የሚናገረው? ዕብራውያን 12 ቁጥር 24 ላይ እንደዚህ ይላል። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገረው ወደ መረጨት ደም ደርሳችኋል ይላል። ደግሜ አነበዋለሁ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መረጨት ደም ደርሳችኋል ይላል። ባጭር ቃል አቤልን ወደ ሜዳ እንሂድ ብሎ ቃየል በገደለው ጊዜ የአቤል ደም ወደ እግዚአብሔር ይጮህ ነበረ።
አቤል ቃየል ወንድሜ የት አለ ባለው ጊዜ እኔ ወንድሜ ጠባቂ ነኝ፣ ይኸው የአቤል ደም ወደ እኔ ይጮሃል ይላል እግዚአብሔር። የወንድም ደም ወደ እኔ ይጮሃል ይላል። የአቤል ደም ምን ብሎ ነው የሚጮኸው? በግፍ ተገድያለሁ ፍረድልኝ እያለ ነው። አያችሁ፣ የክርስቶስ ደምሳ ምንድን ነው የሚሻለውን የሚናገረው? የሚሻለውንማ የሚናገረው የክርስቶስ ደም ምን እያለ ነው? የሚያደርጉትን አያውቁም ይቅር በላቸው። ሲያሾፉበት፣ ሲያላግጡበት፣ በመስቀል ላይ ሲሰቃዩ ሁሉ ኢየሱስ ክርስቶስ የሚያደርጉትን አያውቁም ይቅር በላቸው። እኔ እኮ ስለነሱ ነው ደሜን ያፈሰስኩት፣ ስለነሱ እኮ ነው የሞት። አያችሁ፣ ከአቤል ይልቅ የአቤል ደም revenge አድርግልኝ ነው የሚለው። የክርስቶስ ደም ግን የሚያደርጉትን አያውቁም ይቅር በላቸው ነው የሚለው። ወገኖቼ በግፍ ደም ሲፈስ፣ በግፍ የሰዎች እንባ ሲፈስ፣ በግፍ የሰዎች ላብ ወዝ አላግባብ ግፍ ሲሰራበት ወደ እግዚአብሔር ይጮኻል፣ ወደ ጸባዖት ይደርሳል። ያዕቆብ ሲጽፍልን ወደ ጸባዖት የሰራተኞቻችሁ ላብ ወደ እግዚአብሔር ይጮኻል ይላል። ለምን? በግፍ ሰርተው የስራቸውን ዋጋ ስላላገኙ። ሚልኪያስ ላይ ደግሞ ሲናገረን የልጅነት ሚስቶቻቸውን ፈተው ከሌሎች ጋራ እስራኤሎች ከአሕዛብ ጋር ተጋብተው የእስራኤል ሴቶች እንባ መስዋዕቴን ሸፍኖታል፣ መሰዊያዬን ሸፍኖታል አለ እግዚአብሔር። ለምን? በግፍ ባሎቻቸው ልጆቻቸውን ሚስቶቻቸውን ጥለው ሌሎች አሕዛብን ሴት ስላገቡ፣ ልጆቻቸው ደግሞ የአዛጦን ቋንቋ መናገር ሁሉ ጀምሯል። አያችሁ፣ ነህሚያን አሳብደውት ነበር። እንዳውም አፋቷቸዋል ብዙዎቹ። ለምን? የብዙ ሴቶች እንባ በእግዚአብሔር ፊት ይጮህ ነበር። ዛሬም ይሄ ግፍ አለ። ዛሬም የላብ ግፍ አለ፣ የደም ግፍ አለ፣ የእንባ ግፍ አለ። ሌላው ደግሞ ሰዎች የሰውን ገለው፣ ሰውን አርደው፣ ሰውን በግፍ አድርገው የዛ ሰው ደም ወደ እግዚአብሔር ይጮሃል። ወገኖቼ የሰው ደም ያፈሰሰ ሰው የትም ጉድጓድ ቢገባ ደሙ ያሳድደዋል። እስራኤሎች ኢየሱስን ገለውት አሳልፈው ሰጥተውት ደሙ በእኛና በልጆቻችን ይሁን ብለው ደሙ አለቀቃቸው። የሚገርማችሁ የገቡበት እየገባ ነው ያደናቸው። በ70 ዓመት ብዙዎቹ ሮማውያን መጥተው አሳደዷቸው፣ ገደሏቸው። እንደገና ደግሞ ብዙ ሰዎች ተሰው። የክርስቶስ ደም ግን የሚገርማችሁ ያ የፈሰሰው የክርስቶስ ደም ለተቀበሉት በክርስቶስ ደም ለሚያምኑት ይቅር ይላል። የተሻለውን ነው የሚናገረው። የሚያደርጉትን አያውቁም ይቅር በላቸው ነው። በግፍ ግን የክርስቶስ ደም ፈሶ ሰዎች ግን ያንን ደም በግፍ ነው የፈሰስ ነው ይቅር በለን ብለው ካላሉና ንስሐ ካልገቡ still ደሙ ዕዳ አለባቸው። አንድ ጊዜ ጴጥሮስ በሐዋርያት ሥራ ምዕራፍ 12 ላይ ተነስቶ ሲሰብክ እናንተ የሰቀላችሁት ብሎ በሰበከ ጊዜ ምን እናድርግ ነው ያሉት። እንግዲህ ንስሐ ግቡ፣ በኢየሱስ ስም ተጠመቁ አላቸው። በእርግጥም ንስሐ በገቡ ጊዜ በክርስቶስ ደም የታጠቡ ጊዜ አይሁዶች ሁሉ ዳኑ። ከተለያየ ሀገር የመጡ አይሁዶች ሁሉ በክርስቶስ ደም ታጠቡ። ምክንያቱም ንስሐ ገቡ። ንስሐ ግን ያልገቡት ደሙ ያሳድዳቸዋል፣ የገቡበት እየገባ። ወገኖቼ የክርስቶስ ደም ከኃጢአት ሁሉ ያነጻል። የክርስቶስ ደም የተሻለውን ነው የሚናገረው። የሚያደርጉትን አያውቁም ይቅር በላቸው ነው የሚለው። ነገር ግን ወገኖቼ ይቅር በላቸው ብሏል ብለን ኢየሱስ ክርስቶስ ደሙን አፍሶ ያንን ደም ግን ተጠቃሚ ካልሆንን ወገኖቼ የክርስቶስን ደም እያክፋፋን ነው ማለት ነው። የክርስቶስን ደም ግን ለእኔ ኃጢአት ነው የፈሰሰው፣ ኢየሱስ እኮ ይቅር በላቸው ብሏል፣ የሚያደርጉትን አያውቁም ብለን ካልን አሁንም ቢሆን የክርስቶስ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እንደ አቤል ደም አይበቀልም። እንደ አቤል ደም እያሳደደ አይበቀልም። ወገኖች ቃየል የተቅበዘበዘው ከአቤል ደም የተነሳ ነው። ኢየሱስ ክርስቶስ ግን የሚገርማችሁ እምቢ ላሉት፣ አሻፈረኝ ላሉት እንጂ ያቅበዘበዛቸው፣ የተሰደዱት፣ በብዙ መከራ ያለፉት፣ እሺ ላሉት ግን የልጁ የኢየሱስ ክርስቶስ ደም እንኳን አይሁድን አይደለም አሕዛቦችንም እኛን ይቅር ብሎ ተቀብሎናል። የኢየሱስ ደም የተሻለውን ይናገራል። ወደ መጨረሻው እየሄድኩ ነው። በ13ኛ ደረጃ እንግዲህ የክርስቶስ ደም የዘላለም ሕይወት ይሰጣል። በዮሐንስ ወንጌል ምዕራፍ 6 ከ53 እስከ 57 እንደዚህ የሚል አለ። ስለዚህ ኢየሱስ እንደዚህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚልከኝ ደግሞ ከኔ የተነሳ ሕያው እንዲሁ የሚበላኝ ይቅርታ እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል ይላል። በአጭር ቃል የሚለው ምንድነው? ስጋዬን ደሜን፣ ስጋዬን የበላ ደሜን የጠጣ ነው የሚለው። የዘላለም ሕይወት ይኖረዋል ነው የሚለው። ይሄ አባባል ለሰባው ደቀ መዛሙርት የጭንቅ ንግግር ሆኖባቸው ይሄስ የሚያስጨንቅ ንግግር ነው ብለው ትላንት በስሙ አጋንንት አውጥተው ኢየሱስን ክደው የሄዱበት ነው። ትልቅ መሰናክል የሆነባቸው ነው። በአይሁዶች ዘንድ ደግሞ ደም መጠጣት እንኳን የሰው አይደለም የእንስሳት ደም መጠጣት ትልቅ መርከስ ነው። ኢየሱስ ግን ስጋዬን ብሉ ደሜን ጠጡ ሲል literally ብሉ ጠጡ ማለቱ አይደለም። ኢየሱስ ክርስቶስ ሊል የፈለገው ወይም እንዲገባቸው የሚፈልገው ምንድን ነው የሚሉት እነሱ መና ከሰማይ እንደ ሙሴ አውርድልን ይላሉ። መና አውርድልን እያሉ አስሬ miracle demand ሲያደርጉት ጊዜ እኔ እኮ ከሰማይ የወረድኩ መና እኔ ነኝ አላቸው። እኔም ብሉኝ ማለቱ ነው በአጭር ቃል። ያ ማለት ምንድን ነው? እኔን ተቀበሉኝ። ሰው ውሃና እንጀራ በልቶ በህይወት እንደሚኖር እኔን ብትቀበሉ በህይወት ትኖራላችሁ፣ የዘላለም ህይወት ይኖራችኋል፣ አትጠፉም ማለቱ ነው። አንዳንድ ሰው ይህንን ከ Holy Communion አንጻር ይተረጉመዋል። አንዳንድ commentators የጻፉትን አይቻለሁ። ዋናው ግን ሐሳቡ ምንድን ነው? የኔን ደም የኔን ስጋ በእምነት ብትቀበሉ ህይወት ይሰጣችኋል ማለት ነው። የዘላለም ህይወት ይሰጣችኋል ማለት ነው። ለምሳሌ ሰው እናትና አባቱን ባይተው ለኔ ሊሆን አይገባም ማለት ኢየሱስ እናትና አባትን ጥለህ ጥፋ መንን ማለቱ አይደለም። ከኔ ይልቅ እኔን priority ስጡኝ፣ ከኔ ይልቅ አባት እናታችሁን አታስቀድሙ፣ እኔን priority ስጡኝ። ለሰው የሚገባውን ፍቅር የሚገባውን ስጡ፣ ለኔ ግን priority ስጡ። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳባችሁ ውደዱኝ ማለቱ ነው። አባታችሁን አስቀድማችሁ እኔን ሁለተኛ አታድርጉ፣ ሚስታችሁን፣ ልጆቻችሁን እኔን ሁለተኛ አታድርጉ ማለቱ እንጂ አባት እናታችሁን ጥላችሁ መንኑ ማለት አይደለም። ትርጉም ላይ ነው እንግዲህ ችግሩ። አሁንም ስጋ መብላት ደም መጠጣት አይደለም። ክርስቶስ ሰው በእንጀራ ብቻ እንደማይኖር ከእግዚአብሔር አፍ ቃልም እንደሚወጣ ነው ብሏል። ሰው ደግሞ ስጋውን በእንጀራ ያኖራል። ሰው ደግሞ ህይወቱን ደግሞ በምን ያኖራል? በውሃ በመጠጣት ያኖራል። ይሄ ስጋ ህይወት ነው። እንዲሁ ደግሞ የዘላለም ህይወት ለማግኘት የክርስቶስ ደምና የክርስቶስ ስጋ ያስፈልጋል። ምክንያቱም በክርስቶስ ሞት እኛ ህይወት እናገኛለን፣ በክርስቶስ ደም የኃጢአት ስርየት እናገኛለን። ያ መብላት መጠጣት ማለት ያም በእምነት መቀበል ማለት እንጂ literally የክርስቶስ ደም እንጠጣውስ እንብላውስ ቢባል የት ተገኝቶ? ኢየሱስ ክርስቶስ እኮ አንዴ ነው የሞተው። ስለዚህ ወገኖች አንድ ልናውቅ የሚገባው እንግዲህ የክርስቶስ ደም የዘላለምን ህይወት ይሰጣል። ስለዚህ ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ህይወት የላችሁ፣ ህይወት ሊኖራችሁ አይችልም። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ስጋዬ እውነተኛ መብል ደሜ እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። አያችሁ። ስለዚህ የክርስቶስ ደም የክርስቶስ ስጋ ፈውስን ስርየትን ያስመጣልን ነውና ከእግዚአብሔር ጋር ያስታረቀን ነውና ያም መብላት ማለት በእምነት ክርስቶስን መውሰድ ማለት ነው። ያንን የግል አዳኝ አድርገን ስንቀበል የዘላለም ሕይወት እናገኛለን ማለት ነው። የመጨረሻውን ጥቅስ አነብላችሁና እጨርሳለሁ። የልጁ ኢየሱስ ክርስቶስ ደም ሌላው benefit ምንድን ነው? የንጉስ ካህን ያደርጋል። የንጉስ ካህን እንድንሆን ያደርገናል። በራእይ ምዕራፍ 1:5 ላይ እንደዚህ ይላል፣ እስከ 6 አነባዋለሁ። ለወደደን ከኃጢአታችን በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን አሜን ይላል። ለወደደን ከኃጢአታችን በደሙ ላጠበን ይላል። ኢየሱስ ክርስቶስ ዝም ብሎ ካህን አያደርግም፣ በደሙ አጥቦ ነው። በደሙ ላጠበን መንግስቱም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ይላል። ይህንኑ ቃል እዛው ራእይ ምዕራፍ 5 ከ9 እስከ 10 ምን ያህል የክርስቶስ ደም የንጉስ ካህን እንዳደረገን ሲናገር ራእይ ምዕራፍ 5 ከ9 እስከ 10 የመጨረሻ ጥቅሴ ነው። እንዲህ ይላል፣ መጽሐፍትን ትወስድ ዘንድ ማህተሞችንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት የሆኑ ዘንድ አደረግካቸው ይላል። እኛ ካህናት እንድንሆን የንጉስ ካህን እንድንሆን ያደረገን የክርስቶስ ደም ነው። ስለዚህ ምን ይላል? ታርደሃልና በደምህ ነው የሚለው። በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከአሕዛብ ሁሉ ከሰዎች ዋጅተህ ለአምላካችን መንግስት ካህናት የሆኑ ዘንድ አደረግካቸው ይላል። የክርስቶስ ደም ወገኖቼ ካህናት እንድንሆን የንጉስ ካህን እንድንሆን የሆንበት ነው። እግዚአብሔርን ልናመሰግን ይገባል። Summarized አድርጌላችሁ ባጭሩ እጨርሳለሁ። አንደኛ የክርስቶስ ደም የጸደቅንበት ነው። እንግዲህ ጽድቅ ለሚፈልግ ሰው ጽድቅ የምናገኝበት የክርስቶስ ደም ነው። ሌላ ደግሞ ከክርስቶስ ደም ሌላ የጸደቅነው ስለሌለን መመጻደቅ አያስፈልገንም። ሌላው የምንነጻበት ነው ከኃጢአት ሁሉ የክርስቶስ ደም የነጻንበት ነው። ሌላው የተዋጀንበት ነው። በክርስቶስ ደም ነው እግዚአብሔር የዋጀን። ሌላው የሚያስታርቅ ደም ነው። እንኳን አይደለም በምድር ያሉትም በሰማይ ካሉት ሁሉ ጋር የሚያስታርቅ እንደሆነ በቆላስይስ 1:19 እስከ 20 አይተናል። ሌላው ሰላምን የሚሰጥ ነው። እዛው በቆላስይስ ላይ አይተናል። ሌላው የሚያቀርብ ደም ነው። እኛን ወደ ቅዱሰ ቅዱሳን እንድንገባ access የሰጠን በልጁ በኢየሱስ ደም በመረቀልን በክርስቶስ ደም ነው ወደ ቅዱሰ ቅዱሳን መግባት access ያገኘነው። ሌላው ከሞተ ህሊና ነፃ የሚያወጣ ነው። ከሞተ ስራ ህሊናችንን በደሙ የሚያነጻን ነው። የእንስሳ ደም አያነጻም። ሌላው የሚቀድስ ደም እንደሆነ አይተናል። ሌላው የቃል ኪዳን ደም ነው። ሌላው በጠላታችንን ድል የምናደርግበት ደም ነው የክርስቶስ ኢየሱስ ደም። ሌላው ህብረትን የሚሰጥ ነው ከአብ ጋር ከወልድ ጋር ከመንፈስ ቅዱስ ጋር እንዲሁም እርስ በርሳችን። ሌላው የተሻለውን የሚናገር ነው። ከአቤል ደም ይልቅ የሚያደርጉትን አያውቁም ይቅር በላቸው የሚል ነው። ሌላው የዘላለምን ህይወት የሚሰጥ ነው። ምክንያቱም ስጋዬን የበላ ደሜን የጠጣ እንዳለ ሁሉ። ሌላው የንጉስ ካህን የሚያደርግ ነው የክርስቶስ ደም። ጌታ ይባርካችሁ ወገኖቼ። ይሄ እንግዲህ ትልቁ benefit ኣችን ነው። የክርስቶስን ደም መቼም ቢሆን ልናስበው ይገባል። መቼም እኛም ኃጢአታችንን ማድረጋችንን አናቆምምና እኛም ደግሞ ከኃጢአታችን የምንነጻው በሱ ነውና እንደገናም ደግሞ የጸደቅነው በሱ ነውና አሁንም ወደ እግዚአብሔር መቅረብ የምንችለው በክርስቶስ ደም ነውና ይሄን ደም መቼም ቢሆን ልንረሳው መቼም ቢሆን ልንተወው አንችልም። ስለዚህ ነው ዕለት ዕለት ነፍሳችንን የክርስቶስን ደም ልንሰብካት ይገባል። እናመስግንና እንጨርሳለን።
ጌታ ሆይ እናመሰግናለን ስለፈሰሰው ክቡርና ንጹህ ደም። አሁንም ጌታ ሆይ credit ኡን ለአንተ እንሰጣለን። የተዋጀንበት፣ የጸደቅንበት፣ የታጠብንበት፣ የነጻንበት፣ እነሆ የተቤዠኸን በሕያው ክቡር በሆነው ደም ነውና እናመሰግናለን። ዛሬም ጌታ ሆይ ካለ ደም መፍሰስ ኃጢአት ስርየት የለምና ለዓለም ሕዝብ ሁሉ ነው ደምህን ያፈሰስከውና ዓለም ጌታ ሆይ በኢየሱስ ደም ታጥባ እንድትነጻ ወደ አንተ እንድትመጣ በኢየሱስ ስም እንጸልያለን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ የክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ከየትኛውም በደል ኃጢአት የነጻንበትን ደም በማሰብ እሰናበታችኋለሁ። ደህና ክረሙ።